هنا هنا.
ركبوها بالشنطه صحيح، ركبوها ورا، ركبوها بالشنطه صحيح.
هذول ما صحيني غيرك.
في السيارة.
فيديو فيديو.
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው በአጭር ቪዲዮ ብቅ ብያለሁ። ይህንን ቪዲዮ like፣ share በማድረግ ለተለያዩ ለትልልቅ ሚዲያ ላላቸው ሰዎች እንድታደርሱልን እንጠይቃለን። ይህ መግቢያው ላይ ያያችሁት ቪዲዮ እንግዲህ አንዲት እህታችን በሪያድ ከተማ ከአሰሪዎቿ ቤት ለመጥፋት ሙከራ ባደረገችበት ሰዓት አሰሪዎቿ ደርሰውባት እንዴት እንዳረጓት እንግዲህ ማየት እጅግ በጣም ይዘገንናል። መሬት ላይ እየገተቷት ነው ያለው። እውነት ለመናገር እጅግ በጣም ነው የሚከብደው። አላህ እንግዲህ ከዚህ ጭንቀት ያውጣት ማለት እወዳለሁኝ። እኔ ማለት የምፈልገውና ማስተላለፍ የምፈልገው መልእክት እባካችሁ ጠለብ ያላችሁ እህቶቻችን፣ በተለይ ደግሞ አዲስ የመጣችሁ ቋንቋውን የማትችሉ ሀገሩን የማታውቁ እባካችሁ ተረጋግታችሁ ለመስራት ሞክሩ። ያ ካልሆነ ግን ያመጣችሁ ኤጀንሲ ስላለ ወደ አመጣችሁ ኤጀንሲ እንዲመልሷችሁ እኮ መጠየቅ ነው። ስራ ከከበዳችሁ ወይ ደሞዝ ካልከፈሏችሁ፣ ምግብ ከሌለ እቤት ሰዎቹ መጥፎዎች ከሆኑ መስራት ካልፈለጋችሁ ከመጥፋት ይልቅ ያመጣችሁ ኤጀንሲ ስንት ብር ከፍላችሁ እንደመጣችሁ እናንተ ታውቃላችሁ። ስለዚህ ኃላፊነቱን ወስዶ ያመጣችሁ ኤጀንሲ ጋር እንዲመልሷችሁ ጠይቃችሁ ወደዛ ከመለሷችሁ በኋላ ስራ ሊቀይሩላችሁ ይችላሉ። አሊያም ደግሞ የምትሳፈሩት ወደ ሀገራችሁ ነው። ሌላ የትም ልትሄዱ አትችሉም። ላኪን ግን በእንደዚህ አይነት ሁኔታ እንጠፋለን እያላችሁ ብዙ ነገር እየደረሰባቸው ብዙ ነገር እያየን እየሰማን ነው። እባካችሁ ራሳችሁን ለመጠበቅ ሞክሩ። አሁን ጠፍታችሁም ምንም የምታመጡት ለውጥ የለም። እውነት ለመናገር በጣም ተፍቲሽ አለ፣ ስራ የለም። ስለዚህ ውጭ ሁነው ምናልባት ጥፉ እያሉ የሚመክሯችሁ ሰዎችም ካሉ እውነት ለመናገር ሊጠቅሟችሁ አይደለምና እባካችሁ ጠለብ የሆናችሁ እህቶች ስራችሁን እዛው ጠለብ ራሳችሁን አሳምናችሁ ኮንትራታችሁን እስከምትጨርሱ ድረስ እንደምንም ተሐምላችሁ ብትሰሩ የተሻለ ነው ብዬ ነው የማስበው። ምክንያቱም በጣም በርካታ እህቶች ማለት እችላለሁኝ ሲጠፉ ተይዘው እስር ቤት ታስረው ወደ ሀገራቸው የገቡ አሉ። የመጡበትን እዳ እንኳ ሳይከፍሉ ማለት ነው። ይህ እጅግ በጣም ያሳዝናል። ለዓላማ እስከመጣን ድረስ፣ ለመስራት ለመለወጥ እስከመጣን ድረስ ጠለብ መስራት እኮ ምንም ማለት አይደለም። እውነት ለመናገር ውጭ ከሚሰሩት እንዳውም ሰዎቹ ጥሩ ከሆኑ በተለይ ጠለብ ቤት ሆኖ መስራት እጅግ በጣም ብዙ ጥቅም አለው ብዬ ነው እንደኔ የማስበው። ምናልባት ሰዎቹ ክፉ ከሆኑ፣ እንዳለመታደል ሆኖ ስራ የሚበዛ ወይ ምግብ የሌለበት ቤት ካላጋጠማችሁ በስተቀር፣ እንደዚህ አይነት case ያለበት ያጋጠማችሁ እህቶች ደግሞ ያመጣችሁ ኤጀንሲ ጋር እንዲመልሷችሁ አድርጋችሁ ስራ እንዲቀይሩላችሁ ማድረግ ትችላላችሁ፣ ከመጥፋት ማለት ነው። ብዙ በእንደዚህ አይነት ሁኔታ ጠፍተው ተደፍረው ያረገዙ እህቶች አሉ፣ የወለዱ እህቶች አሉ። ክብራቸው ሁሉ ረክሶ አላማቸው ሁሉ ተሰናክሎ ብዙ አደጋ ላይ እየወደቁ ያሉ እህቶች አሉ። በተለይ ደግሞ ከገጠሩ አካባቢ ነው አሁን ጠለብ እየመጡ ያሉት። ምንም አያውቁም፣ ምንም ነገር ማለት ነው። ግን በቃ አንድ ጓደኛ የጎተጉታቸውና ይወጣሉ። ወጥተው ግን ጥሩ ቦታ ላይ እያረፉ አይደለም፣ ጥሩ ቦታ እየወደቁ አይደለም። ስለዚህ እባካችሁ እባካችሁ እናንተ ጠለብ የመጣችሁ የምትመጡ፣ በተለይ ሪያድ አካባቢ በጣም ብዙ ጠለብ ይመጣል፣ በየገጠሩ አካባቢ ማለት ነው። مشوار ሩቅ ነው። ስትጠፉ ራሱ ለማስጠፋት እኮ 4000 ሪያል ከዛ በላይ ነው የምትከፍሉት። እንደዛም ሆኖ 4000 ሪያል ከፍላችሁ ጠፍታችሁ የሚደርስባችሁ ጾታዊ ጥቃት አለ። ከዛም ያለፈ ብዙ ነገር አለ። ለምን ለዚህ ሁሉ ሰቀቀን ራሳችሁን አሳልፋችሁ ትሰጣላችሁ? ከሆነላችሁ ከቻላችሁ እዛው መጣችሁበት ቤት መስራት፣ ካልቻላችሁ ደግሞ እንዳልኳችሁ ወደ አመጣችሁ ኤምባሲ ይሄ ኤጀንሲ እንዲደወልላችሁ ማድረግ ነው እንጂ እንጠፋለን እያላችሁ በመስኮት እየዘለላችሁ ብዙ ነገር አለ። ይሄ ነገር ለምንድን ነው እኔ ማናስተውለው አላቅም። ብቻ ውጭ ተወጥቶ ምንም የተለየ ነገር የለም። እውነት ለመናገር ይሄ እንደዚህ ተመችቶ ተደላድሎ ጥሩ ነገር ያለ ይመስላል መሰለኝ አንዳንዴ ማየት ማመን ነውና ስታዩ ነው የምታመሰግኑት የጠለቡን ቤት። እውነት ለመናገር ብዙ ልጆች ጠለቡን እንትን ብለው አማረው ወጥተው እንደዚህ በውጭ ሲሰሩ ስራ አጥተው ለብዙ ወራቶች ተቀምጠው ምን አለ ከጠለብ ባልጠፋሁ ብለው ያሉ በዙሪያ የሆኑ እህቶች አሉ። ስለዚህ ያው እናንተ ስላላያችሁት ነው እየወጣችሁ በእንደዚህ አይነት ሁኔታ በሰው ሀገር በሰው ዜጋ እየተቀጠቀጣችሁ መሬት ላይ እየተገተተ እዩት። እንግዲህ ቪዲዮ እጅግ በጣም ነው የሚያሳዝነው። እንደዚህ ሲገትቷት ራሱ እኮ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይቺ እህታችን እንግዲህ እቤት እንዴት በጣም ነው አሁን ጫና የሚበዛባት አስባችሁታል? በእንደዚህ አይነት ሁኔታ አሁን እቤት መለሷት። እቤት አሁን ምን አይነት ጫና ምን እንደሚያደርጓት በምንድን ነው የሚታወቀው? አድራሻዋ የት ነው? ማን ያውቃል? ማንም አያውቅም። አረቦቹ ከከፉ ርህራሄ የሚባል ነገር የላቸውም። እና ባካቸው ራሳቸውን ለመጠበቅ ሞክሩ። ይችን እህታችን እንግዲህ አላህ ከሷ ጋር ይሁን። በምን አይነት ሁኔታ ላይ እንዳለ እንግዲህ እና እጅግ በጣም ከባድ ነው እንደዚህ አይነት ሁኔታ። ባካችሁ ራሳችሁን ለመጠበቅ ሞክሩ። ይችን እህታችን እንግዲህ አላህ ከሷ ጋር ይሁን ነው ማለትም ወደው ምን ሁኔታ ላይ እንዳለ እንግዲህ አይታወቅም። ቤት ከወሰዷት በኋላ ምን እንደሚያደርጓት እንግዲህ አላህ ይወቅ። አላህ ያሳዝናቸው ሰዎቹንም። ሌላ ምን ይባላል? እና ስለዚህ ይሄን ነገር ስታዩ ጠለብ ያላችሁ ለመጥፋት ያሰባችሁ ይሄ ነገር ይሄም ቪዲዮ አይቶ እንግዲህ ትምህርት ያልወሰደ ሰው ምንም ማድረግ አንችልም። እባካችሁ ራሳችሁን ጠብቁ። ጠፍታችሁ የምታመጡት ለውጥ የለም ራሳችሁን አደጋ ላይ ከመጣል ውጭ። አላህ እንግዲህ ከእንደዛ አይነት ሙሲባ ይጠብቀን። እህታችንም አላህ ይድረስላት። እጅግ በጣም ነው የሚያሳዝነው እውነት ቪዲዮ እንዴት እንደሚገትቷት። ለኩል ያህል ኢንሻአላህ like share ማድረጋችሁን አትርሱ። ወሰላሙ አለይኩም ወራህመቱላህ።
وين أهلها؟ وين أهلها؟ وركبوها بالشنطة صحيح، أيوه ركبوها ورا، ركبوها بالشنطة صحيح.
هذول ما صحيني غيرك.